السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህማ ቲዩብ ቤተሰቦች እንዴት ናችሁ? አላችሁ? እኔ ያለው الحمد لله رب العالمين ሰላም ነኝ። ጠፍቻለሁ፣ ያው ብዙም ስላልተመቸኝ ነው፣ ይቅርታ። ኢንሻአላህ ሁላችሁንም በያላችሁበት የአላህ ረህመት እዝነት አይለያችሁ እላለሁ። ሁላችንም የሰው ልጆች በሙሉ በያለንበት በዓለም ዳርቻ ሰላማችሁ ይብዛ፣ ሰላማችን ይብዛ። መጥፎ ነገር የማንሰማበት፣ ደስታን ጥሩን ነገር የምናይበት የምንሰማበት፣ ፍቅር የተሞላበት፣ ህልማችን የሚሳካበት ጊዜ ያድርግልን እላለሁ። በተለይ ሀገራችን ያለውን ሰላም አላህ ይመልስልን። ሀገር ሰላም ስትሆን እኛም ያምርብናል። ሀገር ከሌለ የኛ መኖር ራሱ ድክመት ይሆናል። የቤተሰብ ሰላም ሲኖር እኛ እንደሰታለን፣ እኛ ሰላም እንሆናለን። ቤተሰብ ሰላም ሲያጣ፣ ቤተሰብ ሲጨነቅ እኛ እሰው ሀገር ሆነን ጭንቀታችን ለእነሱ ስለሆነ ሀገራችንን ሰላም ያደርግልን። ሁላችሁንም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ። የዛሬ ቪዲዮ እንደስከ ዛሬው የተለያዩ ነገሮችን በመስራት አይደለም የተከሰትኩት። ዛሬ የመጣሁት ከራሴ አንደበት ግጥም የገጠምኳትን ይዤ መጥቻለሁ ማለት ነው። አጠር ያለች ግጥም ናት። እንደምትወዱት ተስፋ አደርጋለሁኝ። ለራህማ ቤት አዲስ ከሆናችሁ share፣ subscribe፣ like በማድረግ አጋርነትዎን ያሳዩ። ቤተሰቡን ከሆናችሁ like፣ share በማድረግ ላልደረሳችሁ አድርሱላለሁ። ኢንሻአላህ አንዳንድ ጊዜ ቁጭ ስንል ወይንማ ስለ ሀገር ስለ ስደት ህይወት ስናስብ ብዙ ነገሮች ሊቀረጹብን ይችላሉ። ይህን የመጣልኝን ስሜት እና አይምሮዬ ውስጥ አንዳንድ ጊዜ የማስባቸውን በጽሁፍ ባስቀምጣቸው በግጥም መልኩ ባደርጋቸው እላለሁ። ከነዚህም ውስጥ አንድ አጠር ያለች ግጥም ስለ ስደት የምንሰማበት ይሆናል ማለት ነው። አሁን ጊዜያችን ኢንሻአላህ አላበዛም። አንዳንድ ጊዜ በተለይ በ social media ዓለም ውስጥ ያልተሰራውን ተሰርቷል፣ ያልተደረገውን ተደርጓል። ልክ አይተን መፍረድ እየቻልን ሳናይ ደግሞ በጆሮአችን በመስማት ብቻ እንዳየ ሰው ሆነን የምናወራቸው ነገሮች ግን በጣም አዝናለሁ። አንዳንድ ጊዜ social media ለጥሩ ነገር ካዋልነው ጥሩ ነገር እናገኝበታለን። ለመጥፎ ነገር ካዋልነው ደግሞ መጥፎ ነገር ጊዜው ይርዘም እንጂ ሰው የዘራውን ስለሚያጭድ መድረሱ ስለማይቀር ጥንቃቄ እናደርግ እላለሁ። ሁላችንንም ቅን ልቦና ይስጠን። በተለይ በአሁን ባለንበት ጊዜ አብዛኞቻችን በዱንያ ፍቅር እዚች ዓለም ላይ ብቻ የምንኖር እየመሰለን ያልሆነ ነገር ለእይታ ለማብዛት ወይም ደግሞ ለ subscribe ወይም ደግሞ ብዙ comment ለማግኘት እያለን ነገሮችን ሳናጠራ ብዙ የምንናገር ልጆች አለን። በዛ በሰውዬ ቁስል ላይ ሌላ ቁስል ከመጨመር ቢያንስ ቁስልህን አላህ ያሽርህ ማለት ይቀላል ብዬ አስባለሁ። እናማ ሰላማችሁ ይብዛ፣ ከመጥፎ ነገር እንቆጠብ እላለሁ። የዛሬው የግጥሜ ርዕስ ስደት ይላል። ስደተኛዋ ነኝ ያች ከርታታዋ፣ በህመም በሐዘን የምንገላታዋ። ይህ ስደት ማለት ብዙ ነው መዘዙ፣ ደግሞም መሽቶ ነግቶ ለሰው መታዘዙ፣ ከቤተሰብ ርቆ በናፍቆት መፍዘዙ። አህ ስደት ብትለብሽ አያምርብሽ፣ ብትበይ አያምርብሽ፣ በመዳም ኩሽና ሁልጊዜ አንገት ደፍተሽ፣ ነገ ሌላ ቀን ነው እያልሽ በተስፋ ተሞልተሽ። የስደቷ እህቴ ከቶ እንደምን አለሽ?
የውሸት ደስታሽን በፈገግታ ሞልተሽ ውስጥሽ እኮ ታሟል፣ ግን ማንም ያውቅልሽ? ፈጣሪ ብቻ ነው የሁል ጊዜ አዋቂሽ። እናም አልሻለሁ የስደቱ እህቴ አንገሽን አትድፊ፣ ይቻለም ከንቱ ናት በሀዘን ትካዜ ሁልጊዜ አትከፊ። ለየትኛው ብለሽ ስንት ዓመት ልትኖሪ ባለሽበት ሆነሽ በደስታ ለፊ። ኑሮውን አውቃለሁ የስደት ህይወቱን፣ በቤተሰብ ናፍቆት በሀገርም ናፍቆት አእምሮ መፍዘዙን። ስደት ግና እልሻለሁ የስደቱ እህቴ ራስሽን ጠብቂ። ሁሉም የሚሆነው በጤና ነውና ሌላ ችግር ገጥሞሽ የትም እንዳትወድቂ። አይ ስደት በፈገግታ ብዛት ጥርሴ ቢደሰትም የውስጥ የመከፋት ማንም ሰው አያውቅም። ይሄ ስደት ማለት ከዳር ሆኖ ላየው ቀላልም ይመስላል። የምድር ላይ እሳት የሰቀቀ ኑሮ ቅስምን የሚሰብር ሆኖብን ይኖራል። የደላንም መስለን በፎቶ ካሜራው የስደት ጉዳጉድ እረ ስንቱን ላውራው። በዚሁ አጋጣሚ ይችን ያክል ካልኩኝ በዚሁ ይበቃል። የስደትን ነገር ተውኝ አትነካኩኝ። ብቻ ደህና ሆነን እንዲሁ እንዳለን ያሰብነው ተሳክቶ በጤና በደስታ ከእናት ሀገራችን እንገባለን። የቤተሰብ መጥፎን እንዳያሰማን፣ የቤተሰብ መጥፎን እንዳያሰማን። በዚሁ አጋጣሚ እኔ የምላችሁ በ social media ታዋቂ ሆናችሁ የትናንቱን ቦታ አትርሱ ባካችሁ። በፍቅር በሰላም አንድነት ሰብካችሁ ለሌሎች አርአያ መሆን ካሰባችሁበት አይቀር መድረሳችሁ። እንዲህ እንዲህ እያልኩ ከእናንተ ጋር ሆኜ የውስጤን ሐዘኔን ደስታዬን የሚሆን ባጭሩ መጥኜ የስደትን ሕይወት ይብላኝ ለተመኘ፣ የስደትን ሕይወት ይብላኝ ለተመኘ። አብሬያችሁ የነበርኩት እኔው እህታችሁ ራህማ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ግጥሙን ከወደዳችሁት share፣ like በማድረግ አጋርነትዎን ያሳዩ። በቀጣይ በሌላ ግጥም እንድንገናኝ ከወደዳችሁ comment አስቀምጡልኝ። በያላችሁበት የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ራህመት፣ ርህራሄ አይለያችሁ እያልኩ ቀጣይ እስከምንገናኝ ሰላም ሁኑ። ሰላሙ አለይኩም ወራህመቱላህ ወበረካቱ።